በሀገሪቱ ምርጫ ከመከናወኑ በፊት የብሔራዊ የምርጫ ቦርድ በሀገሪቱ ያለውን ሁኔታ መሰረት ያደረገ ጥናት እያከናወነ መሆኑን ገለጸ። ቦርዱ ታማኝነቱ የተረጋገጠ ተቋም ለመገንባት ባለፉት 6 ወራት የተለያዩ ስራዎች እንዳከናወነም ነው የገለጸው። የፖለቲካ ፓርቲዎች ድጋፍና ክትትል፣ ከሲቪል ማህበራት ጋር የምርጫና የስነ ዜጋ ትምህርት፣ ከዚህ በፊት በነበረበት ችግር ላይ በመወያየት አስተካክሎ ማንዋሉ በድጋሚ እንዲሰራ የማድረግ ስራዎች ተጠቃሽ መሆናቸውም ነው የተገለጸው። የቦርዱ ሰብሳቢ ብርቱካን ሚደቅሳ እንደገለጹት የሀገሪቱን ነባራዊ ሁኔታ የሚያጤን ዓለም አቀፋዊ ተቋም ጥናት እንዲያከናውን ቦርዱ መቅጠሩንም ተናግረዋል።
ዓለም አቀፍ expert ቀጥረን ያስጠናናቸው ጥናቶች አሉ። አሁን ካልኳቸው የአገሪቷ ውስጥ ያለው ግጭት ምን ይመስላል፣ ስብጥሩን በየደረጃው ማለት ነው፣ በክልል ደረጃ፣ በከተማ ደረጃ እና እነዚህ ደግሞ ግጭቶች ቶሎ የመፈታታቸው ሁኔታ ምን ይመስላል እና እነዚህ ግጭቶች ደግሞ በምርጫ ላይ የሚኖራቸው ተጽዕኖ ምን ይመስላል የሚለው ማለት ነው። እሱን የኛ operational tool ነው የሚሆነው። ይሄ ግን ጥናት የመጀመሪያው ደረጃ ተጠናቋል። ግን በየጊዜው መረጃዎች update መደረግ አለበት። ለእኛ በሚጠቅም ሁኔታ እንደ ግብዓት ሆኖ መደራጀት አለበት። ገና በሂደት ላይ ነው። እሱን ሁልጊዜ በየጊዜው በእኛ በራሳችን in-house የሆነ ወይም የግላችን የሆነ የመረጃ ቋት ሆኖ ያገለግለናል። በዛ ሁኔታ ላይ ተመስርተን ነው ወደፊት ውሳኔው የሚሰጠው።
የቦርዱ የሕዝብ ግንኙነት አማካሪ የሆኑት ሶሊያና ሽመልስ እንደገለጹት የምርጫ ቦርዱ በቀጣይ ሀገሪቱ ልታከናውን ላሰበችው ምርጫ የስራ ማስኬጃ በጀት መጠየቁን ገልጸዋል።
የሚቀጥለው ምርጫ ጋር ተያይዞ ለሚቀጥለው ምርጫ ሀገራዊ ምርጫ 4 ቢሊዮን ብር የበጀት ጥያቄ ለተወካዮች ምክር ቤት አስገብተናል። ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበው ይህ 4 ቢሊዮን ብር የተለያዩ ግብአቶችን በመውሰድና ውይይቶችን በማድረግ በመጨረሻ ላይ ተጣራ 3.7 ቢሊዮን ብር አሻሽለን የበጀት ጥያቄ ለፓርላማ አቅርበን ለ2012 የምርጫ ማካሄጃ በጀት እንዲፈቀድ ጠይቀን እየጠበቅን ነው። ለሚቀጥለው ሀገራዊ ምርጫ የጠየቀው በጀት ከዚህ በፊት ከነበረው በጣም ይለያል። በ5 እጥፍ አካባቢ ልዩነት አለው። እሱን ያደረጉበት ዋና ዋና ምክንያቶች የምርጫ ኮሮጆ በግልጽ የሚያሳይ ኮሮጆ የማድረግ አንድ እቅድ ስለነበረ እሱ በጀቱን በጣም ቀይሮታል። ሌላ አንድ ምርጫ ጣቢያ ላይ ከዚህ በፊት ይኖር የነበረውን አንድ ኮሮጆ ወደ ሁለት ኮሮጆ የመቀየር ይቀየራል በሚል ታስቦ ነው በጀቱ የተሰራው። እያንዳንዱ የድምፅ መስጫ ወረቀት የደህንነት መለያ ቁጥርና የተወዳዳሪ ምስል የያዘ እንዲሆን በማቀድ በጀቱ በዛ በኩል ተደርጎ ነው የተሰራው። የመራጮች ሕዝብ ቁጥር እድገትን መሰረት ባደረገ ሁኔታ የመራጮች ቁጥር ተሰልቷል። ስለዚህ በጀቱ ይጨምረዋል እሱም።